ባለቤቱን ካልናቁ አጥር አይነቀንቁ አሉ። ለምን በደካማ ጎናቸው መግባት እንዳስፈለገ አላቅም። Prank ኡ እንኳን አይደለም አብርሽና ሩታን እኛንም በጣም ነው ያስከፋን። ሩታ ስታለቅስ እንደማንወድ አታውቁም መሰለኝ ቤተሰብ። በራቱ ፕሮግራም ላይ አብርሽ ለሁሉም የሚሆን መልስ፣ ከዚህ በኋላ የቀረው ቅርት ይላል እንጂ በሩታ አልደራደርም፣ የ12,000 ብር ራት ሲያንስባት ነው ብሏል። ሰላም እንዴት ናችሁ? ዛሬም ተከስቻለሁ በተለያየ ነገር። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። እንግዲህ ትናንትና በተሰራው prank እኔ በጣም ነው የተበሳጨሁት፣ በጣም ነው የተናደድኩት። ከዚህ በፊት ደግሞ መልካም ሰው እንደሆነ ነበር የማውቀው። ነገር ግን ትናንትና ለምን በደካማ ጎናቸው ገብታችሁ prank ማድረግ እንዳስፈለገ አላቅም። እንደዚህ አይነት ስራዎች ድጋሜ ከተሰሩ ለአብርሽና ሩታ መልእክቴ ምንድን ነው? እንደ ድሯችሁ ብቻችሁ መስራት ይሻላል። በ prank ምክንያት ሩታ ማልቀስ የለባትም። ሲቀጥል ደግሞ የተናገራቸው ነገሮች ከአእምሮ ውስጥ የማይጠፉ፣ ምንም እንኳ prank ነው ብትሉ ሌላ ቤተሰብ ወይንም ደግሞ ሌላ ሰው የሚላትን ንግግር ነበር ሲናገራት የነበረውኝና ክብር ለምን ክብር አይኖርህም ስትለው ማንኛው ክብርሽ ነው? አንቺን በጣም ነው የምጠላሽ፣ ታስጠይኛለሽ፣ በቪዲዮ እንደማያችሁ አይደላችሁ፣ አትመቹኝም፣ ብሽቅጥቅጥ የሆነ ውርድ ሰው በእንደዚህ ሁኔታ prank ራሱ ከዚህ በፊት ሩታና አብርሽ የሆነ ጊዜ ይደራረጉ ነበር፣ ግን ለስለስ ያለ ነው። እንደዚህ ጠንካራ ወይንም ደግሞ ክብርን የሚነካ ከፍ ዝቅ የሚያደርግ አልነበረም። ከዛ በኋላ ግን ለመጨረሻ ጊዜ prank በቃ ከዚህ በኋላ አንሰራም፣ normally ቪዲዮ ነው የምንሰራው ተባብለው ቃል ተገባብተው prank እንኳን አይደለም ተደርገው እነሱ ራስ በራሳቸው እንኳን አድርገው ያውቁ እና የተሰራው prank የትናንቱ እኔ በጣም ነው ያስከፋኝ። ሩታ እስከምታለቅስ ድረስ እመታሻለሁ ብሎ እጁን እስከ መሰንዘር ድረስ ነው የደረሰው። ግን ያው አብርሽን በጣም ተሰምቶታል። ከእሱ ጋር ለመጣላትም ሙከራ አድርጎ ነበር። ትዕግስታችሁን ግን ሳላደንቅ አላልፍም። ነገር ግን እንደዚህ አይነት prank ኦች በአፍንጫ ይውጡ። በጣም ነው የሚያስጠላ የሚደብረው። ሌላ ስንት የሚደረግ prank እያለ እንደዚህ አይነት prank ምን ይባላል? ማን ሌላ ሰው የሚናገራትን ነገር እናንተ ደግሞ prank ላይ መድገሙ ተገቢ ነው ብዬ አላስብም። በእርግጥ ጥሩ ሰው ነበረ ነው አውቃለሁኝ። ከዚህ በፊት የተለያየ ስራዎች ሲሰራ አይቻለሁኝ። ነገር ግን የትናንትናው በጣም ነው የሚያስጠላው ከሚባለው በላይ። ይሄ prank ሳይሆን በቀል ነው፣ የሆነ በቀዝቃዛ ውሃ መበቀል አይነት ነው እና የመጀመሪያ ጊዜ ስትተዋወቅ በእንደዚህ መንገድ ባትተዋወቃቸው። ሲቀጥል ደግሞ ሩታ ብዙ የሚያሳስባት ብዙ የሚያስለቅሳት ነገር እያለ በእንደዚህ አይነት በ prank ማልቀስ የለባትም በጭራሽ። አብርሽም በጣም ተናዷል። ነገር ግን ያው መጨረሻ አካባቢ እናንተ እንድትረጋጉ ብለው ለመሳቅ ሞክረዋል። አብርሽ በጭራሽ ፊቱ አልተፈታም። ለምን ሩታን ብሽቅጥቅጥ ነው ያረካት፣ ከፍ ዝቅ ነው ያረካት። Prank ኡ በጣም ነው የሚያስጠላውኝና ሲቀጥል ደግሞ እጅን እስከ ማንሳት ድረስ ሳስበዋል። ሰው ሚስት ሰው ፍቅረኛ ላይ ሄደህ እጅን ማንሳት ማለት አትመችኝም፣ አልወድሽም፣ ድሮም እንደዚህ እንዴት ነው አይታወቁም አይደለ? የሆነ ውርውር ሲሉ አይቻቸው አውቃለሁ። በጣም የሆነ የ prank ም አለው ልክ እኮ የሚሰራ አይደለ እንዴ? እና እኔ በጣም ከፍቶኝ ተናድጄ ነበር፣ በጣም ማለት ነው ከሚባለው በላይ prank መሆኑን እያወቅኩኝ፣ ነገር ግን ለምን ይሄ የተናገራቸው ነገሮች ካሜራ ውስጥ የማይጠፋ ነው እና ከፍ ዝቅ ማድረግ የማንም ውርጋጥ በጣም ነው የሚያስጠላው እኮ አይባልም። ይሄ ቃል በጣም ይከብዳልና ከማንም ውርጋጥ ጋር እንዴት ነው እንደዚህ የማወራው ከእናንተ ጋር ምናምን እያለ የሆነ ለሰው ክብር የሌለ ሩታም ታግሳ ታግሳ መጨረሻ ላይ ግን ምነው ባላወቅኩ እስከ ማለት ድረስ የደረሰች ልጅ ናትኝና ከዚህ በፊት prank ይደራረጋሉ እነሱ ግን በእንደዚህ አይነት መንገድ አይደለም። አንተ ባደረግከው መንገድ ሰውን ማስለቀስ በጣም ይከብዳል። መጨረሻ እንኳን በስርዓት አይደለም ይቅርታ ይጠይቃቸው እና ለምንድን ነው ያለቀሹ? አያስለቅስም እኮ በደንብ ነው የሚያስለቅሰው እንዴ። እሷ ከቤተሰብም ወይንም ከተለያየ አካል ይሄ ቃል እኮ ተደጋጋሚ ይደርሳታል ከማይወዷት ሰዎች። አንተ ደግሞ ድጋሜ ስትደግሞ ምን አይነት ስሜት ምን አይነት feeling እንደሚኖራት ማሰብ አይከብድም ቤተሰቦች። ነገር ግን የራት ፕሮግራም ነበራቸው ከቶፊቅ ከሶፊና አብርሽ በጣም የሚያምር five star ሆቴል ውስጥ አዲስ አበባ ላይ ነው። በጣም ነው የሚያምረው ከሚባለው በላይ ትንሿ ዱባይ እያሉ ነበር። በዛ ሰዓት አብርሽ ምርጥ ንግግር ተናግሯል፣ ለሁሉም ሰው የሚሆን ከዚህ በኋላ የቀረው ነገር ቅርት ይበል እንጂ በሩታ በጭራሽ አልደራደርም፣ ምንም ነገር ቢፈጠር በሩታ ላይ አልደራደርም፣ የሚፈጠሩ ነገሮችን ሁሉ ተዋቸዋለሁ ብሏል እና የቶፊቅ የ12,000 ብር እራት እኮ ነው የሚጋበዙት፣ በጣም ውድ ነው ምናምን ሲል ለሩታ ያንስባታል። ገና ከዚህ በላይ ብዙ የማረግላት ነገር አለ ብሎ የሚገርም ጊዜ ያሳልፈዋል። በጣም ነበር የሚያምረው። የምን ምሽታቸው ድምቅ ብሎ ነው ያለፈው። ታውቃላችሁ አዲስ አበባ ላይ ምርጥ ምርጥ ሆቴሎች አሉ፣ ግን ለሀበሻ የማይመጥኑ ስላችሁ ያን ሀበሻ የዚህን ያህል ብር አውጥቶ ለአንድ ቀን እራት በጭራሽ የማይደረግ የማይታሰብ ነገር ነው ሀብታም ካልሆነ በስተቀርና እኔ ያየሁትና የተረዳሁት ካብርሽ ማለት ነው አዲስ አበባ ከመጡ በኋላ ሩታን እንዳይከፋት የማያደርገው ነገር የለም። እሷ እንድትደሰት ብዙ ጊዜ በደንብ ትኩረት አድርጌ ሳይ እንዲያውም ቡታጅራ ላይ ሩታ ነበረች የምትንከባከበው በጣም በብዛትና በይበልጥ። አዲስ አበባ ከመጡ በኋላ ግን ያው እሷም ተናግረዋለች፣ የሚሆንብኝን ነገር አይተህ እኔን ለማስደሰት ብዙ ነገሮችን እያደረክ ነው፣ አመሰግናለሁ ብለዋለች። ግን በቃ በትኩረት ሳያቸው አብርሽ በጣም ተቀይሯል ከሚባለው በላይ። እሷን የሆነ እንዴት ነው በደንብ ነው የሚንከባከባት፣ እንዳይከፋት እንድትደሰት የሚያደርጋቸው ነገሮች በጣም ቆንጆ ናቸው። ቀጥልበት ገና ከዚህም በላይ እና የሚገርም ምሽት ነው ያመሹትኝ። በጣም ያምራል እውነት ለመናገር እንግዲህ five star እኔ ደግሞ ወስዶ የሚጋብዘኝ አፋድጉኝ፣ ፈልጉልኝ፣ ሰምታችኋል። እና ሌላው ግን ያው የ prank ኡ ጉዳይ የሆነ ውስጥ ውስጤን እየበላኝ ነው፣ ውስጥ ውስጤን እያቃጠለኝ ነው የምር ማለት ነው። እንደዚህ አይነት prank ድጋሜ ከተፈጠረ ለአብርሽና ሩታ ማለት የምፈልገው ነገር ብቻችሁን የምትሰሩት ቪዲዮ ይበልጣል። በቃ ምርጥ ሳይከፋችሁ፣ ሳትደበሩ፣ ከሰው ጋር ክፉ ቃል ሳትነጋገሩ ወይንም ደግሞ ካሜራችሁ ውስጥ የማይወጣ ሀሳብ ወይንም ቃላቶች ሳትሰሙ ብቻችሁን የምትሰሯቸው ቪዲዮዎች በጣም ምርጥና ቆንጆ ናቸው። ይሄ መልእክቴ ነው። ይቅርባችሁ። እንደዛ ነው ብዬ ማሰብ። ከሰው ጋር መገናኘት በጣም ምርጥ ነው፣ ግን እንደዛ አይነት ከሆነ ቢቀር ነው የሚሻለው። እና ቤተሰብ ሌላው ደግሞ እንግዲህ ቅዳሜ ነገ አብርሽና ቶፊቅ ማለት ነው ውድድር አላቸው። እሱም የ game ውድድር ነው። ነገር ግን ያው ማነው ሩትዬም ትመጣለች፣ ሩትዬም ትመጣለች። ባትመጣ ደስ ይለኝ ነበር። ሩታ ካልመጣች ደግሞ game ኡን ማሸነፍ አይችልም። ብዙ ሰው ሊሰበሰብ የሚችለው ሩታ አለችበት መንደር ስለሆነ ያ ታውቃላችሁ፣ የሆነ social media ላይ ስትወጣ ሌላ ስም ደግሞ ወይንም ሌላ ነገር እንዳይሏት እንዳይከፋት ከማሰብ ነው እንጂ social media የሁሉም ነው፣ የሁሉም ሰው ነው። መምጣት ትችላለች፣ እንደፈለገች መሆን ትችላለች። እና ሶፊና ቶፊቅ እንደገና ደግሞ ሩታና አብርሽ ትልቅ ውድድር አላቸው ቤተሰብ ቅዳሜ ነገ ማለት ነው እና ሁላችሁም ተጠርታችኋል እንዳትቀሩ ተብላችኋል። እንግዲህ ሩትዬ ባትመጣ መልካም ነበረ live ላይ፣ ነገር ግን ትመጣለች። ሰብሰብሰብ ብላችሁ በዛው ማለት የምትፈልጉትን ማድነቅ ወይንም የተለያየ ነገር ማለት የምትፈልጉትን ሩታ ማለት ትችላላችሁ። ቀጣይ ግን ብሩኬና ሀይሚ ጋር ስመጣላችሁ ትናንት የሰሩት ስራ በጣም አስገራሚና አስደማሚ ነበረ። በዚሁም አጋጣሚ ብሩኬ የራሱን ሀሳብ ተናግሯል። እንግዲህ እኔ 100,000 ሊገባ ነው፣ ነገር ግን ትንሽ ነው የቀረኝ። ነገር ግን ሀይሚን ቀድማችሁ ብታስገቡልኝ ደስታውን አልችለውም። አስባችሁታል? 40 ምናምን ሺ ወይንም ደግሞ 30 ምናምን ሺ ይቀራታል ሀይሚዬ። ብሩኬ ግን በጣም ትንሽ ትንሽ ሺ ናቸው የቀሩት፣ 5 or 6,000 ነው የቀረው እና አስቀድማችሁ ሀይሚን አስገቡልኝ 100,000፣ ይህን ነገር ፈልገዋለሁ ብሏል። እና ቤተሰብ ሀይሚ ደግሞ ትንሽ ቅር ያላት ነገር አለ ከብሩኬ፣ ጸጉርህን ተቆረጥ ቅር ብሎኛ ብላለች። ተቆረጥላ ሰምታል። የሚገርም ለልጆች እርዳታን ያደረጉትኝ ቀጥሉበት፣ እናበረታታችኋለን። እንደዚህ አይነት ስራዎች በጣም ተወዳጅ ናቸው ቤተሰቦቼ።